ሉቃስ ጌታችን ኢየሱስ ክርስቶስ ካረገበት ጊዜ ጀምሮ የጻፈው የንጹሐን ሐዋርያት ዜና በማለት ይናገራል። ገድል ማለት ነው። ገድላቸውን ነው። ገድል ማለት ተጋድሎ፣ ስራ ማለት ነው። እሺ። ስለዚህ በዚህ በመጽሐፍ ቅዱስ ውስጥ የሐዋርያት ገድላቸው ተጽፏል። ያደረጉት ገድል ማለት መጋደል፣ ለክርስቶስ ብለው የከፈሉት ዋጋ፣ እነዚህን ሁሉ የያዘ ክፍል ነው። ስለዚህ የዜና ክፍል ነው። ሪፖርት ማድረጊያ ነው። ለቴዎፍሎስ ሪፖርት አድርጎለት ነው ምን ምን እንደሰሩ ሐዋርያት፣ ምን ምን እንዳደረጉ፣ ምን ተፈጥሮ እንደነበረ፣ ከክርስቶስ ትንሣኤ በኋላ፣ ክርስቶስ ካረገባት ቀን በኋላ ምን ምን ተፈጥሮ እንደነበረ፣ ቀናቶቹ እንዴት አልፈው እንደነበረ የተጻፈ የሐዋርያት ስራ ክፍል ይሄ ነው። ስለዚህ መጽሐፍ ቅዱስ የምታጠኑ እህት ወንድሞች፣ የሐዋርያት ስራ የዜና ክፍል ነው። ዜና በሉት። እንደዚህ ተፈጽሞ ነበር፣ እንደዚህ አድርገን ነበረ፣ እንደዚህ ሆኖ ነበረ፣ እንደዚህ አድርገውን ነበረ፣ እንደዚህ ታስረው ነበረ፣ እንደዚህ ሆነ፣ በእንደዚህ ቀን እንደዚህ ተፈጸመ ምናምን ብሎ የኋላ ታሪክን የሚናገር ነው። የሐዋርያት ስራ ለምን ተጻፈ? የሐዋርያት ስራ ለምንድን ነው የተጻፈው? ምንድን ነው ለእኛ ጥቅሙ? የሐዋርያት ስራ መጻፉ ለእኛ የሚጠቅመን ነገር ምንድን ነው? ወንጌል አለ። ስለዚህ ወንጌል ካለ የሐዋርያት ስራ መጽሐፍ ለምን አስፈለገን ስንል ክርስቶስን የሚከተሉ ሁሉ፣ የክርስቶስ ተከታይ የሆኑ በጠቅላላ ሐዋርያት ያለፉበትን ነገር በመማር ከሐዋርያት እግዚአብሔር አምላክ እየረዳቸው ያስተማራቸውን ትምህርት በተግባር እንዴት እንደኖሩትና ሐዋርያት ላይ የደረሰውን መከራና ስቃይ ሁሉ እኛ አይተን እንደነሱ ትዕግስተኛ ሆነን እንድናሳልፍ፣ አንድም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ሐዋርያቱን እንዴት አድርጎ ይመራቸው እንደነበረ፣ መንፈስ ቅዱስ እንዴት ይመራቸው እንደነበረ የሚያሳይ ክፍል ነው። ስለዚህ እኛ እንድንጠነክር ነው። ስለዚህ የገድል ክፍል ነው። ገድል ማለት ታሪክ ነው። ታሪክ ማለት ደግሞ ተጋድሎን የሚያሳይ፣ መከራን የሚያሳይ፣ ጽናትን የሚያሳይ፣ ጥንካሬን የሚያሳይ፣ ብርታታቸውን የሚያሳይ፣ የገባላቸውን ቃል ኪዳን የሚያሳይ፣ ሞትን እንዴት እንደናቁ፣ ስለ ክርስቶስ የሚከፈሉ ዋጋዎችን ክርስቶስ በወንጌል ክፍል ስንማር እንዳየነው እንዲጠነክሩ እንዴት እንደነገራቸው አይተናል። ከዛ ወዲያ መንፈስ ቅዱስን ከተቀበሉ በኋላ እንዴት እየጠነከሩ እንደመጡ፣ እንዴት እንደበረቱ የምንማርበት የመጽሐፍ ቅዱስ ክፍል ነው ማለት ነው። የመጽሐፍ ቅዱስ ክፍል ነው። ስለዚህ 28 ምዕራፋቶች አሉት። የዚህ ጸሐፊ ሉቃስ መሆኑን አውቀናል። እሺ፣ እውነት ወይም ሐሰት ትላላችሁ። እንደዚህ ማስይዛችሁ ከመጀመራችን በፊት ነጥብ ነጥቦቹ እንድትይዙ ነው። ከዛ በኋላ ቀላል ይሆንላችኋል። እውነት ወይም ሐሰት ትላላችሁ። ስሙትና ቅዱስ ሉቃስ ከ12ቱ ሐዋርያት መካከል ነው። እውነት ወይስ ሐሰት? ቅዱስ ሉቃስ ከ12ቱ ሐዋርያት መካከል ነው። እውነት ሐሰት? እሺ ኬናይን ጥሩ። እሺ ብዙዎቻችሁ እየጻፋችሁ ነው። ጥሩ፣ በጣም አሪፍ። መልሱ የሚሆነው ምንድን ነው? ሐሰት። ለምን ስንል ቅዱስ ሉቃስ ከ72ቱ ነው እንጂ ከ12ቱ መካከል ስላልሆነ ማለት ነው። ከ12ቱ መካከል አይደለም። እሺ ምዕራፍ 1። ቅዱስ ሉቃስ ይህንን የሐዋርያት ስራ በሚጽፍበት ሰዓት፣ ሁላችሁም መጽሐፍ ቅዱስ ላይ እያያችሁ አብረን እንማራለን። ከፍታችሁ ስታነቡ ይገባችኋል። ቅዱስ ሉቃስ ይህንን የሐዋርያት ስራ በሚጽፍበት ሰዓት ላይ ሮም ከተማ ውስጥ እጅግ በጣም አደገኛ ነገር እየተፈጸመ ነበረ። በተለይ ይሄ የመጨረሻዎቹን ለነ ቴዎፍሎስ በሚጽፍበት ሰዓት እነ ቅዱስ ጴጥሮስ ግርፋት የሚደርስበት፣ የሚመቱበት ሰዓት፣ እነ ቅዱስ ጳውሎስ በላያቸው ላይ ሞት የታወጀበት ሰዓት ነበር። ይሄ ሰዓት፣ ይሄ ጊዜ ከጌታችን ዕርገት በኋላ፣ ይቅርታ፣ ከጌታችን ስቅለት በኋላ ወይም ደግሞ ከጌታችን ተወልዶ ተሰቅሎ የሰው ልጅ ሁሉ አድኖ ወደ ሰማይ ካረገ ከ33 ዓመታት በኋላ ወይም ከ32 ዓመታት በኋላ የተጻፈ ነው የሐዋርያት ስራ እንጂ ወዲያውኑ ልክ ጌታችን እንዳረገ ወዲያው የተጻፈ አይደለም። ከ32 ወይም 33 ዓመት በኋላ የተጻፈ ነው። ይሄ ሲጻፍ እነ ቅዱስ ጳውሎስ ሮም በነበረችዋ ግዞት ውስጥ ታስሮ የነበረበት ሰዓት፣ ቅዱስ ጴጥሮስ ተዘቅዝቆ ሊሰቀል ጴጥሮስ ተዘቅዝቆ ሊሰቀል ጴጥሮስ ተዘቅዝቆ ሊሰቀል እሺ።
ስለዚህ ይሄ መከራ በጣም ሐዋርያት ላይ ሊመጣ የነበረውን ነገር ሁሉ በጭንቅ ውስጥ በነበሩበት ሰዓት ላይ የተጻፈ ነው። በተለይ ብዙዎቹ ደግሞ ዋጋ ከፍለዋል። ይህ ሲጻፍ እነ ሰማዕቱ እስጢፋኖስ አልነበሩም፣ እነ ያዕቆብ አልነበሩም፣ አብዛኞቹ የሉም ነበር። ስለዚህ ይሄ ክፍል ሲጻፍ በመከራ ውስጥ ወይም በጭንቅ ውስጥ ሆነው እነ ሉቃስ የጻፉት ነው። ይሄ ከተጻፈ በኋላ ገና ሳይላክ ወይም ደግሞ ሳይደርስ በፊት፣ ለሌሎቹ ሳይላክላቸው በፊት መከራ እየመጣ ወይም በር እያንኳኳ ነበረ። ሮም ደግሞ በጣም እየታመሰች ነበረ። ብዙ ክርስቲያኖች ደግሞ ሞተዋል። በዚህ ሰዓት ላይ እነ ጳውሎስ የዕብራውያንን መልእክት እየጻፉ የነበረበት ሰዓት፣ ቅዱስ ጴጥሮስ ደግሞ መልእክታቶቹን የጻፈበት ሰዓት፣ እነ ቅዱስ ዮሐንስ ይሄ እነዚህ በሚጻፍበት የሐዋርያ ስራ በሚጻፍበት ሰዓት ላይ እነ ቅዱስ ዮሐንስ ደግሞ ምን የተደረጉበት የተያዙበት ሰዓት፣ በግዞት የነበሩበት ሰዓት ነው። አይሰማ አይሰማ? አዎ እንዴ። ስለዚህ ይቅስ እጅግ በጣም ለገባው ደግሞ ጠንካራ ሆኖ የሚሄዱበት ክፍል ነው። ስለዚህ በዚህ ስሜት እንመልከተው። ቀን ቀን እነ ሉቃስ እየተላላኩ ማታ ማታ ደግሞ ሻማ አብርተው ጨለማ ውስጥ ተቀምጠው የጻፉ ጽሑፍ ነው ይሄ ጽሑፍ። ስለዚህ በደንብ አድርጋችሁ እዩት። ቅዱስ ሉቃስ በዚህ በሐዋርያት ሥራ ምዕራፍ 1 ላይ ከቁጥር 1 ጀምሮ እንደዚህ በማለት ይጀምራል። ቴዎፍሎስ ሆይ፣ ጌታችን ኢየሱስ ክርስቶስ ሊያደርገውና ሊያስተምረው የጀመረውን ስራ ሁሉ አስቀድሜ በመጽሐፍ ጽፌልሃለሁ። አስቀድሜ በመጽሐፍ ጽፌልሃለሁ የሚለው ምኑን ነው? ወንጌሉን። አስቀድሞ ምን ስለጻፈ? ወንጌል ጽፎለት ስለነበረ። አስቀድሞ ምን አስቀምጦለት ስለነበረ? ወንጌል ጽፎ አስቀምጦለት ስለነበረ ምን ይሏል? አስቀድሜ ጌታችን ኢየሱስ ክርስቶስ ሊያደርገውና ሊያስተምረው የጀመረውን ስራ ሁሉ አስቀድሜ በምን ጽፌልሃለሁ? በመጽሐፍ ጽፌልሃለሁ። ቀድሞት ለቴዎፍሎስ ምን ብሏል? ወንጌሉ ደርሶታል። አሁን ደግሞ መንፈስ ቅዱስ የመረጣቸው ሐዋርያት አዝዞ እስካረገባት ቀን ድረስ ያለውን ጽፌልሃለሁ። እስካረገባት ቀን ድረስ የነበረውን ጽፌልሃለሁ። ሕማማትን ከተቀበለ በኋላ ብዙ ታምራት ባሳየባት 40 ቀን ሙሉ እየተገለጠላቸው ስለ እግዚአብሔር መንግሥት እየነገራቸው እያስተማራቸው ሕያው ሆኖ ራሱን ገለጠላቸው አለ። ስለዚህ ለ40 ቀናት ምን 40 ቀናት ሙሉ እያስተማራቸው ራሱን ገልጦ ሲያጸናቸው በሰማይ ሊደረግ ያለውን ነገር ሲናገር እነዚህን ሁሉ ሲያደርግ ቆየ በማለት ይናገራል። አስገባችሁ ይሄ ስጽፉ እንዲታያችሁ አስገቧቸውና እንዲ ይቅርታ ስጽፉ እንዲታያችሁ። እሺ፣ ጥቁር ሲሆን ጥሩ መሰለኝ። ስለዚህ አስቀድሜ የጻፍኩልህ የነበረውን ነገር በጠቅላላ ለጌታ እንዲከወን ስላሰበው ነገር ስለነዛ ነገሮች በጠቅላላ ማለት ነው። አስቀድሜ ምን ብዬልሃለሁ? ጽፌልሃለሁ። አስቀድሜ ብያለሁ፣ ጽፌልሃለሁ። ነገር ግን ከዚህ በኋላ የምጽፍልህ ነገር በእነዚህ 40 ቀናቶች ውስጥ ጌታችን ተገልጦ ያደረገውን ነገርና ከ40 ቀን በኋላ የተፈጸሙትን ነገር ነው በማለት ለቴዎፍሎስ ለሚባለው በጣም ጠንካራ የነበረ፣ ቴዎፍሎስ ማን ነው ለምትሉ፣ ቴዎፍሎስ ሐዋርያትን የሚቀበል፣ ትናንትና ባየነው በዮሐንስ ወንጌል መጨረሻ ላይ አመስግኖታል። እነ ጳውሎስን ያግዝ የነበረ፣ እነ ዮሐንስን ያግዝ የነበረ፣ እነ ጴጥሮስን የሚያግዝ የነበረ፣ ጳውሎስን፣ እነ ሉቃስን፣ በተለይ ከነዚህ ሁሉ ደቀ መዛሙርት መካከል ከሉቃስ ጋር ያለው ግንኙነት ደግሞ በጣም የጠበቀ በጣም ጠንካራ ነበረ። እነ ቅዱስ አግናጢዮስ የምንላቸውን ጭምር ያግዛቸው ይረዳቸው የነበረ መሆኑን በደንብ አድርገን ማወቅ እንችላለን ማለት ነው። ከዛ ወዲያ ቁጥር 4 ላይ እንደዚህ በማለት ይናገራል። ይህን ክፍል በደንብ አድርጋችሁ እንድታዩ እፈልጋለሁ። ከእነርሱም ጋር አብሮ ሳለ አለ ጌታችን ማለት ነው፣ ከእኔ የሰማችሁትን የአብን ተስፋ ጠብቁ ብሎ ከኢየሩሳሌም እንዳይወጡ አዘዛቸው አለ። የት? እዛ የሚገለጥበት ቦታ ላይ፣ ሊያርግባት ያለችው ቦታ ላይ። ስለዚህ ምን አላቸው? ከአብ ዘንድ የምትጠብቁትን መንፈስ ቅዱስን እስከምልክላችሁ ከምን እንዳትወጡ፣ ከኢየሩሳሌም እንዳትወጡ።
ዮሐንስ በውሃ ጠመቀ። እሺ፣ እናንተ ግን እስከ ቅርብ ቀን ድረስ በመንፈስ ቅዱስ ምን ትላላችሁ? ትጠመቃላችሁ አላቸው። ስለዚህ እስከ ቅርብ ቀን ድረስ ሐዋርያት ምን አላሉ? ምን አላሉ? ሐዋርያት ምን አላሉ? እስከ ቅርብ ቀን ድረስ፣ እስከ ቅርብ ቀን ድረስ ትጠመቃላችሁ ሲል እስከ ቅርብ ቀን ድረስ ሐዋርያት ምን አላሉ ማለት ነው? መልሱልኝ። አልተጠመቁ፣ አልተጠመቁ። ታዲያ ያ እግራቸውን ሲያጥብ እድል ታዲያ ምንድን ነው ያ ስራ ስንል የመታዘዝ ስርዓትን ያስተማረበት፣ ያንን አልታዘዝም ብሎ እግሩን ሰጥቶ ዝቅ ብሎ የሚያጥቡን ክርስቶስን ባይታዘዝ ኖሮ እድል ፈንታ እንደሌለው ሲነግረው፣ አንድ ምሳሌው ለጥምቀት የሆነ ሰው ራሱን በውሃ ዳግም ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት እንደማያገኙ በምሳሌነት ሲያስተምር፣ አንደኛውም ትህትና የተማሩበት። ታዲያ ሐዋርያት እዚህ ጋር በምድር የተጠመቁት ስንል ዮሐንስ በወንጌሉ ላይ፣ የዮሐንስ ወንጌል አንብባችሁት ከነበረ፣ እኔ በውሃ አጠምቃለሁ እርሱ ግን በምን ያጠምቃችኋል ሲል ነበረ። መጥምቀ መለኮት ቅዱስ ዮሐንስ በእሳት ያጠምቃችኋል እያለ ነበረ ሲናገር የነበረው። ስለዚህ ያ ቅዱስ ዮሐንስ ሲናገር የነበረው አሁን ሐዋርያት በምን ሊጠመቁ ነው ማለት ነው? በእሳት በመንፈስ ቅዱስ ሊጠመቁ ነው ማለት ነው። ስለዚህ ምን አለ ራሱ ጌታችን ኢየሱስ ክርስቶስ? ከእኔ የሰማችሁትን የአብን ተስፋ ጠብቁ ብሎ ከኢየሩሳሌም እንዳይወጣ አዘዛቸው። ዮሐንስ በውሃ ጠመቀ፣ እናንተ ግን እስከ ቅርብ ቀን ድረስ በምን ትጠመቃላችሁ አለ? በመንፈስ ቅዱስ ትጠመቃላችሁ አላቸው። እነሱም ተሰብስበው ሳሉ ጌታ ሆይ በዚህ ወራት ለእስራኤል ልጆች መንግስትን ትመልሳለህ ብለው ጠየቁት። መንግስትን ትመልሳለህ የሚሉት ስለ ምድራዊቷ ስለ እስራኤል ከነበሩበት ባርነት ነፃ የሚወጡ ስለመሰላቸው ትመልሳለህ አሉት። አብ በገዛ ስልጣኑ የወሰነውን ቀኑና ዘመኑን ልታውቁ አልተፈቀደም በማለት እሱ ደግሞ ሰማያዊ የሆነውን ምስጢር ነገራቸው። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ መንፈስ ቅዱስ ሲወርድባቸው አለ። ስለዚህ መንፈስ ቅዱስ የሚወርድባቸው ምን ሲሆኑ ነው ማለት ነው? በመንፈስ ቅዱስ ምን ሲሉ? ሲጠመቁ። በኢየሩሳሌም፣ በይሁዳ ሁሉ፣ በሰማሪያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ስለዚህ ለእስራኤላውያኖች ብቻ ሳይሆን ወንጌል የሚሰበከው ከምድር ዳርቻ እስከ ምድር ዳርቻ ድረስ ለዓለም ሁሉ ምን ይሰበካል አላቸው? ወንጌል፣ እኔ የሰጠሁት ወንጌል ይሰበካል በማለት ጌታችን ኢየሱስ ክርስቶስ እንዳዘዛቸው ቅዱስ ሉቃስ ለቴዎፍሎስ እየጻፈለት ነው። ቁጥር 9 ላይ ይህን እየነገራቸው ምን አለ? ጌታችን ኢየሱስ ክርስቶስ ከፍ ከፍ አለ፣ ደመናም ተቀበለችው። እነርሱም ወደ እርሱ እያዩ ወደ ሰማይ አረገ፣ ከዓይናቸውም ተሰወረ። ስለዚህ የመጨረሻ ንግግሩ ለዓለም ሁሉ ሄዳችሁ ወንጌልን ስበኩ የሚል ነበረ። እነርሱም ወደ ሰማይ አተኩረው ሲመለከቱ እነሆ ሁለት ሰዎች ነጫጭ ልብስ ለብሰው በአጠገባቸው ቆመው ታዩአቸው። ስለዚህ መላእክት በሰው አንቀጽ ሰው ሆነው አይደለም፣ በሰው አንቀጽ ሰው በሚታየው ልክ በሰው መልክ ተገልጠው እነርሱም እናንተ የገሊላ ሰዎች ሆይ ወደ ሰማይ እያያችሁ ለምን ቆማችኋል? ይህ ከእናንተ ወደ ሰማይ ያረገው ኢየሱስ ከእናንተ ወደ ሰማይ ሲያርግ እንዳያችሁት እንዲሁ ዳግመኛ ይመጣል አሏቸው። ስለዚህ ወደ ሰማይ ሲያርግ ያየነው ጌታችን ኢየሱስ ክርስቶስ ወደ ምድር ምን ይላል? ከስር ጻፉት። ምን ይላል? መላእክት መሰከሩ። ወደ ሰማይ ሲያርግ ያያችሁት ኢየሱስ ክርስቶስ ዳግም ወደ ምድር ምን ይላል? ይመጣል። ይሄ በጣም ትልቅ ምስክርነት ነው። እሺ፣ ይመጣል። ከዚህም በኋላ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። ተራራው ደብረ ዘይት ይባላል፣ ጌታችን ያረገባት ቦታ ማለት ነው። እነርሱም ለኢየሩሳሌም የሰንበት መንገድ ያህል የራቀ ነበረ። ስለዚህ በደንብ ቀን እንድትቆጥሩ ጌታችን ያረገው ከትንሣኤ በኋላ በስንተኛው ቀን ነው? 40ኛ ቀን። ከደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ሲመለሱ በእግራቸው ስንት ቀን ፈጀባቸው? 40 ላይ 7 ቀን ጨምሩ። ስንት ቀን ሆነ? 47 ቀን ሆነ ማለት ነው። 47 ቀን ሆነ። ተመለሱ። እነርሱም ለኢየሩሳሌም የሰንበት መንገድ ያህል የራቀ ነው። ወደ ማደሪያቸው በደረሱ ጊዜ ጴጥሮስ፣ ዮሐንስ፣ ያዕቆብ፣ እንድርያስ፣ ፊልጶስ፣ ቶማስ፣ ማቴዎስ፣ በርተሎሜዎስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛው ስምዖን፣ የያዕቆብ ልጅ ይሁዳ ወደሚኖሩበት ሰገነት ወጡ። እነዚህ ሁሉ ሲወጡ እነዚህ 11ዱ ሐዋርያት አንዱ ራሱን አግልሏል። ስለዚህ እነዚህ ሁሉ ከሴቶችና ከጌታችን ከኢየሱስ እናት ከማርያም ብሎ ነው ሉቃስ የጠራው። ከሴቶቹ ጋር ብሎ ማርያምን አልጠቀለላትም። ማትጠቀለል እናት ስለሆነች ከሴቶች ጋር ብሎ አልጨፈለቃትም። ምክንያቱም ገብርኤል ሲያመሰግናት ማርያምን ብሏት አልነበረ? ምን ብሏት ነበር?
እንደምታዩት ቁጥር 14 ላይ እነዚህ ሁሉ ከሴቶችና ብሎ ከዛ ወዲያ ደግሞ ከጌታችን ከኢየሱስ እናት ከማርያም ነው ያለው። ስለዚህ ማርያም ሴት ናታ፣ ግን ከሴቶቹ ጋር አንድ ላይ ማርያምን ምን አላላትም ሉቃስ? አልቆጠራትም። እንደውም ሉቃስ ለቴዎፍሎስ ሲጽፍለት ምን ብሎ ተናገረ? እነዚህ ሁሉ ከሴቶችና ከዛ ወዲያ ከጌታችን ከኢየሱስ እናት ከማርያም አለ። ስለዚህ ከሴቶች ሁሉ ምን የሆነች ናት? የተለየች ናት። ከሴቶች ጋር አብሮ ደምሮ ሴቶች ብሎ አልቆጠራትም። ለምን ሲባል የጌታ እናት ነው። ክብሯን ገለጠና ከጌታችን ከኢየሱስ እናት አለ። ደስ አይልም? ከጌታችን ከኢየሱስ እናት ከማርያም አለ። ከሴቶች ጋር ተደምራ እንኳን ስለ ሴት የማይነገርላት ናት እመቤታችን። ከወንድሞቹ ጋር በአንድነት ለጸሎት ይተጉ ነበረ፣ ይተጉ ነበረ። ሁሉም አንድ ላይ ማለት ነው። ከዛ ወዲያ ቁጥር 15 ላይ ያን ጊዜም ጴጥሮስ ተነሳና፣ ጴጥሮስ ኃላፊነት ተሰጥቶታል። ታስታውሱ ከነበረ ትወደኛለህ ሲለው ጴጥሮስ ምን ነበር ያለው? ጴጥሮስ እንደምወድህ አንተ ታውቃለህ ሲል ምኖቼን ጠብቅ፣ ምኖቼን ጠብቅ ነበር የተባለው። የዮሐንስ ወንጌል ትናንትና ስንማር ምኖቼን ጠብቅ ብሎታል ክርስቶስ። በጎቼን አይደለም፣ በጎቼን ጠብቅ አሰማራቸው ብሎታል። ስለዚህ ያን ጊዜ ጴጥሮስ ተነሳና በወንድሞቹ መካከል ቆመ። 120 ያህል፣ 120 ማንን ጨምሮ? ማንን ጨምሮ? 120 የተቆጠሩት ማንን ጨምሮ ነው? የጌታን እናት ማርያምን ጨምሮ 120 ያህል ሰዎች በዚያ ነበሩ። እናንተ ሰዎች ወንድሞች ሆይ ስሙ፣ ጌታችን ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባል አላቸው ቅዱስ ጴጥሮስ። ይገባል። እርሱም ከእኛ ጋር ተቆጥሮ የነበረው ለዚህ አገልግሎት ታድሎ ነበረ። ከዚህ በኋላ ይህ ሰው በአመፅ ዋጋ መሬት ገዛ፣ በምድር ላይም በግንባሩ ወደቀ፣ ከመካከሉም ተሰነጠቀ አለ። ቅዱስ ጴጥሮስ ስለማን ነው የሚናገረው? ስለ ይሁዳ። ከእኛ ጋር ተቆጥሮ ነበረ። ይህ ከእኛ ጋር የተቆጠረው በቅዱስ ዳዊት የተነገረው ቃል ይፈጸም ዘንድ በአመፃ ዋጋ መሬት ገዛ፣ በምድር ላይ በግንባሩ ወደቀ፣ ከመካከሉም ተሰነጠቀ፣ አንጀቱም ተዘረገፈ ብሎ ይናገራል። እና ተሰቅሎ አይደል እንደ የሞተው? እንዴት ነው አንጀቱ ተዘረገፈ የሚለው ጴጥሮስ ብለን ስንል ቅዱስ ጴጥሮስ እየነገረን ያለው እውነት ነው፣ እውነት ነው። ይሁዳ ተሰቅሎ ነው ራሱን የገደለው። ነገር ግን ይሁዳ የተሰቀለበት ገመድ እጅግ የቆሸሸ እጅግ የተበጠሰ ነው። አንድም ከተሰቀለ በኋላ የሚነካው ስላልነበረ ራሱ በገዛው መሬት ላይ ወይም በአመፃ የተገዛው መሬት ላይ ስለነበረ ራሱን ያጠፋው። ያቺ ስፍራ አኬልዳማ ተብላ የምትጠራ፣ የደም መሬት ተብላ የምትጠራ ስፍራ ስለነበረች በዛ ነው ራሱን የገደለው። ስለዚህ ከመቆየቱ የተነሳ ገመዱ ተበጥሶ ወድቆ አንጀቱ ተዘርግፎ ተሰንጥቆ በስብሶ ሞቶ ነው ያገኙት። ስለዚህ ቅዱስ ጴጥሮስ መሰቀሉን እየካደ ሳይሆን ከተሰቀለ በኋላ ራሱን ካጠፋ በኋላ ወድቆ አንጀቱ ተዘርግፎ በስብሶ እንዳገኙት እየተናገረ መሆኑን ልናውቅ ይገባል ማለት ነው። የመጽሐፍ ቅዱስ ግጭት ያለ ለማስመሰል የተለያየ ቦታ ላይ ስለሚረግጡ ማለት ነው። በኢየሩሳሌም በሚኖሩት ሁሉ ዜናው ተሰማ። ምክንያቱም ከኢየሩሳሌም ከተማ ውጭ በነበረው ቦታ ላይ ቆሻሻ በሚጣልበት ቦታ ላይ ራሱን ሰቅሎ ስለተገኘ የተገደለበት ቦታ፣ ራሱን የገደለበት ቦታ ከከተማ ውጭ ስለሆነ በኢየሩሳሌም በሚኖሩት ሁሉ ተሰማ በማለት ይናገራል። ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ፣ ይህም የደም መሬት ማለት ነው በማለት ስፍራው የደም ዋጋ ያለበት፣ በደም ዋጋ የተገዛ፣ የክርስቶስ ደም ዋጋ ያለበት በ30 ዲናር የተገዛ መሆኑን ይናገራል። በመዝሙር መጽሐፍ፣ በመዝሙር የሚለው በዳዊት ማለት ነው። መኖሪያውም ምድረ በዳ ትሁን፣ በውስጧም የሚኖር አይኑር፣ ሹመቱንም ሌላ ይውሰድ ተብሎ ተጽፏል አለ ቅዱስ ጴጥሮስ። ቅዱስ ጴጥሮስ ሹመቱን ሌላ ይውሰድ ተብሎ ተጽፏል። እንግዲህ ከዮሐንስ ጥምቀት ጀምሮ ሲል ዮሐንስ ጌታችንን ካጠመቀበት ሰዓት ማለቱ ነው። ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ፣ እስከ 40ኛዋ ቀን ድረስ ከጌታችን ኢየሱስ ክርስቶስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩት ከእነዚህ ሰዎች አንዱ ከእኛ ጋር የትንሣኤ ምስክር ይሆን ዘንድ ይገባል በማለት ጌታችን ኢየሱስ ክርስቶስ በመጥምቀ መለኮት ቅዱስ ዮሐንስ ከተጠመቀበት ጊዜ አንስቶ እስካረገባት ቀን ድረስ ከእኛ ካልተለዩት ከእነዚህ መካከል ኢዮስጡስ የሚሉትን በርናባስ የተባለ፣ በርናባስ ተብሎ የሚጠራው፣ ዮሴፍንና ማቲያስ ሁለቱ ሰዎች አቆሙ። በርናባስና ማቲያስ የሚባሉ ለውድድር ቆሙ ማለት ነው። ከዛ ወዲያ እንዲህም ብለው ጸለዩ። አቤቱ ልብን ሁሉ የምታውቅ አንተ ከነዚህ ከሁለቱ የመረጥከውን አንዱን ግለጥ በማለት ለ12ኛ ሐዋርያነት እንዲመረጥ ጸሎት አደረሱ። ይሁዳ ወደ ሀገሩ ይሄድ ዘንድ የተዋትን ይችን አገልግሎት የሐዋርያትን ቦታ የሚቀበላትን ግለጥ አሉ። ወደ ሀገሩ ሲል ወደ ሰይጣን ክፋት ማለት ነው። ወደ መረጠበት ሲኦል እንዲሄድ ስለመረጠ ነው እንደዚህ ያለው ጳውሎስ። ከዛ ኋላ ጸሎት አደረጉ። በጣም አጣጣሏቸው። እጣውን በማቲያስ ላይ ወጣ፣ ከ11ዱ ሐዋርያት ጋርም ተቆጠረ በማለት ይናገራል። እንግዲህ እነዚህ ነገሮች የተከናወኑት በእነዚህ 3 ቀናቶች ውስጥ ነው። ከደብረ ዘይት ተራራ ከመጡ 7 ቀን በኋላ 3 ቀን ይቀር ነበረ። በእነዚህ በ3 ቀናቶች ውስጥ ምርጫ መረጡ። 12ኛ ሞሉ፣ የጎደሎ ሞሉት። ለምንድን ነው 11 እንደሆኑ ያልቀጠሉት ስንል 12ቱ በማን ነገድ ላይ የተሾሙ ስለሆነ ነው። የግድ 12 መሆን ያለባቸው በማን ነገድ ላይ ተሹሟል? ጻፉት እስኪ። ዕብራውያን ስንማር አይተናል። ሌሎችንም ክፍል ስናይ ተምረናል። አሁን ግልጽ ነው። ስለዚህ 12 መሆን ያለበት በማን ነገድ ላይ መሙላት ስላለባቸው 12ቱ በእስራኤል፣ እሺ፣ በነገደ እስራኤል ወይም በያዕቆብ 12ቱ ልጆች ላይ ምን መሆን ስላለባቸው? መሰልጠን ስላለባቸው። 12ቱ የእስራኤል ነገድ ላይ መሰልጠን ስላለባቸው መጉደል ስለሌለበት 12 ሆኗል። ስለዚህ በርናባስ አልተሳካለትም። ማቲያስ ግን ምን ሆነ ማለት ነው? ተመረጠ። ስለዚህ 12ኛ ሐዋርያ ሆኖ የተመረጠው ቅዱስ ማቲያስ ተብሎ ይጠራል። እሺ፣ ቅዱስ ማቲያስ ተብሎ ይጠራል። ማቴዎስ እና ማቲያስ እንዳይለያዩባችሁ ቅዱስ ማቲያስ ሆኖ ተመርጧል ማለት ነው። ምዕራፍ 1 ይህንን ስራ ጨረሱ ማለት ነው። በዚህ በምዕራፍ 1 ምን ምን ተከናወነ? ጌታችን ኢየሱስ ክርስቶስ ማድረግ የሚገባቸውን ነገር ነገራቸው። ሁለተኛ ነገር ምን አደረጉ? በኢየሩሳሌም እንዲጠብቁት ነገራቸው። ሶስተኛ ነገር ምን አደረጉ? 12ኛ ሐዋርያ መረጡ። ሌላ ምን አደረጉ? ሌላ ምን አረጉ? ምን አረጉ? ሐዋርያት ተሰብስበው ምን አረጉ? ጸሎት አደረሱ። ምን እንዲሆን? እግዚአብሔር አምላክ 12ኛ የሆነውን እንዲመርጥላቸው ማለት ነው። ሌላ ምን ሰማን? የይሁዳ ሞት በምን ተመዝግቦ አገኘን? ይሁዳ እንደ ካደው ነበር ያወቅነው። የይሁዳ ሞት ግን በሐዋርያት ስራ ምዕራፍ 1 ላይ ተመዝግቦ እንደሚገኝ አወቅን ማለት ነው። ስለዚህ እነዚህን አምስት ዋና ዋና ነገሮች በዚህ በምዕራፍ 1 ላይ ተፈጸመ ማለት ነው። ምዕራፍ 2 ስለ ምንድን ነው የሚጀምረው? ምዕራፍ 2 ስለ መንፈስ ቅዱስ መውረድ ይናገራል። የቅዱስ ጴጥሮስ ምስክርነት በተለይ መንፈስ ቅዱስ ከወረደ በኋላ፣ መንፈስ ቅዱስ ከወረደላቸው በኋላ እጅግ አደገኛ ነገር ተፈጥሮ ነበረ። ብጥብጥ ተፈጥሮ ነበረ። ሐዋርያት የማያውቁት ጸጋ ተሰጥቷቸው ነበረ። ያን ጸጋ ካገኙ በኋላ ሐዋርያት ስንል 12ቱ ብቻ አይደሉም፣ 120ዎቹም ጭምር ማለት ነው። 120ዎቹ ላይ መንፈስ ቅዱስ በእሳት አምሳል ወርዶ ነበረ። እመቤታችን ማርያም ጭምር ነበረች። ያን ቀን ጥምቀትም ጭምር ያገኙበት ነበረ። በመንፈስ ቅዱስ የተጠመቁበት፣ መንፈስ ቅዱስን ያገኙበት፣ መንፈስ ቅዱስ ጸጋ የሰጣቸው፣ ለእያንዳንዱ እንደሚገባቸው የሰጠበት ነበረ። ከዛ ወዲያ ምዕራፍ 2 ቁጥር 14 ላይ ስንሄድ ደግሞ ቅዱስ ጴጥሮስ እና ሐዋርያት ትንቢት እየተናገሩ፣ ቃል እየተናገሩ፣ በተለያየ ቋንቋ ሲያስተምሩ የሰሙ ሰዎች ሰካራም ብለው የሰደቧቸው፣ ለመጀመሪያ ጊዜ ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ የተሰደቡት ስድብ ሰካራም ማለት ነው። ኦርቶዶክሳውያኖች እናንተንም ይሏችኋል በየቀኑ ሰካራም፣ እናንተ ሰካራሞች ይሏችሁ አይደለም። ለመጀመሪያ ጊዜ መንፈስ ቅዱስን ሐዋርያት ሲቀበሉ የመጀመሪያው ስድብ የወሰዱት ሰካራሞች ነው። የመጀመሪያ እንዳትረሱ። ስለዚህ ስለሱ ቅዱስ ጴጥሮስ ያስረዳበት ክፍል እናገኛለን። ከዛ ወዲያ የክርስቲያን ማህበር እያደገ እንደመጣ በአንድ ቀን የነ ቅዱስ ጴጥሮስ ስብከት 3000 ሰዎች እንዴት እንደተመለሱ የምናይበት ነው። ልሳን ምን ማለት እንደሆነ የምናይበት ክፍል ይሆናል ማለት ነው። ምዕራፍ 2ን እግዚአብሔር አምላክ ከፈቀደልን ነገ እንማራለን። እየጣፈጣችሁ እንድትሄዱ ነው። የቸኮለ ሰው ካለ መጽሐፍ ቅዱስ ገልጣችሁ ማንበብ ትችላላችሁ። እየጓጓን፣ እየጣፈጠን፣ እየወደድነው በጣም በቃ ደስ በሚል ሁኔታ እንድንቀጥል ከፈለጋችሁ ደግሞ እየጠበቃችሁ መሄድ ትችላላችሁ ማለት ነው። ይህን ይመስላል የቅዱሳን የሐዋርያት ታሪካቸው ከዚህ ይጀምራል እላችኋለሁ።